ወይዘሮ ሜላት የተፈጠረውን ነገር አውቃ ሀኒቾን ደውላ ይቅርታ ጠየቀቻት። እቤት እንዳትመጪ፣ በአንቺ ምክንያት ቤት እየተበጠበጠ ነው፣ ልጆችን በአንቺ ምክንያት እየተራራቁ ነው ብላ ተናግራት እቤቴ እንዳትመጪ ወይም ደግሞ የምትፈልጊውን ብር እሰጥሻለሁ ከሀገር እንድትወጭልኝ ብላት ነበር። ሀኒቾ ግን እትዬ ይቅርታ ያደረግሽልኝ መስሎኝ እንጂ እስከ ዛሬ ድረስ የሰጠሽኝ ብር እንኳን አይደለም ከሀገር ውስጥ ወደ ውጭ ሀገር የሚያወጣኝ ነበር። ነገር ግን እኔ እንደዚህ አይነት ልጅ አይደለሁም፣ ሁለተኛ ከቤትሽ አልመጣም ብላ ከቤቷ እያለቀሰች ወጥታ ነበር። አሁን ወይዘሮ ሜላት ሀኒቾን ደውላ ተቀይመሽኝ ነው ይቅርታ ላደረግሽልኝም ባለፈው ስለተናገርኩት ተቀይመሻል አይደል? እቤቴ በጣም ጠፍተሻል፣ አይቼሽ አላቅም፣ እባክሽን ይቅርታ አድርጊልኝና ወደ ቤት ተመለሽ ብላታለች። ሀኒቾም ይሄን ነገር ስትሰማ ማመን ያቃታት። ሰላምዬንና ምናሴን እንዴት ማግኘት አለብኝ፣ እንዴት ነው የማገኛቸው እያለች እየተጨነቀች ስለነበረ አሁን በራሷ ጊዜ መጥታላታለች። እናም ሀኒቹ ወደ ቤት ተመልሳለች። ሰራተኛዋ ድንብላል ለወይዘሮ ሜላት ወይዘሮ ባዩሽ ያደረገችውን ነገር ለእያንዳንዷ ነግራታለች። ወይዘሮ ሜላትም ይህን ነገር ልታምን አልቻለችም። አቶ ኖላዊ ምናልባትም ወይዘሮ ባዩሽ ከእርግብ በኋላ ትኖርበታለች፣ ስለዚህ በደንብ ማጣራት አለብን፣ ሰው እኮ አይታመንም እያለ ነው። ተምቹ እርግብን ወዷታል፣ አፍቅሯታል። ማርቆስ በሌላ በኩል እርግብን ስለሚወዳትና ስለሚያፈቅራት ከባህር ዳር አንስቶ መጥቷል። ከተምቹ ጋር ሲያያት ደግሞ እሱ አልወደደም፣ ደስም አላለው። ሊጫወቱብሽ ነው የመጡት፣ እባክሽን 5 ደቂቃ ስጭኝና ልንገርሽ የተፈጠረውን ነገር፣ እነሱ ሊጫወቱብሽ ነው ተይ ቢላትም እርግብ ግን ይሄን ነገር አላመነችም። አሁን እኔን ከሱ ጋር ስላየኸኝ ቀንተህ ነው አይደለ? ደካማ ጎንሽን ተጠቅሜ እጥልሻለሁ፣ ከወደቅሽ ደግሞ አትነሽም እያልከኝ አልነበር? አሁን ከዚህ ውጣልኝ ብላ ማርቆስን ከሱቅ አስወጥተዋለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለቻናሌ አዲስ ከሆናችሁ ቪዲዮውን ከወደዳችሁት subscribe፣ like እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ። ቤተሰብ ግን ስወዳችሁ like ማድረጋችሁን አትርሱ። ለእናንተ like ማድረግ አይጎዳችሁም፣ ለእኔ ደግሞ እናንተ አንድ like ባደረጋችሁ ቁጥር ይጠቅመኛል። So እናንተን ስለማይጎዳችሁ like ማድረጋችሁን አትርሱ። ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ ኖላዊ ድራማ በጣም አስተማሪ፣ በጉጉት የሚጠበቅ ቆንጆ ድራማ ነውና ሁላችንም በሂደት እየተከታተልነው ነው። እናንተም እንድትከታተሉት በትህትና ጠይቃለሁ። ቪዲዮውን እስከ መጨረሻው እያያችሁ ሰላምዬ ሀኒቾ ነገር አስጨንቋታል እና ኮሌጅ እንኳን ሄዳ እየሸሸቻት ነው። ወይዘሮ ሰላም ከልጆች ሁሉ ራቂ ስላለቻት እንኳን ከቤቱ ቀርቶ ከሰላምዬም እየራቀቻት ነው። ሰላምዬ በጣም ተጨንቃለች። ስለዚህ እናቷን ወይዘሮ ሜላትን እየጠበቀቻት ነበር ሳሎን ላይ ቁጭ ብላ። እማዬ ወደ ስራ ነው? አዎ ወደ ስራ ነው። ምን ነው? አይ እኔማ ትንሽ ላናግርሽ ነበረ። በእኔ እቸኩላለሁ። ምን ነው ጊዜ ይወስድብኛል? በቃ ተይው፣ የእኔ ነገር መቼም አይጥምሽ አይደለም እማዬ። በቃ ሂጂ ተይው፣ ሂጂ ወደ ስራሽ። እሺ ብላ ወይዘሮ ሜላት ሶፋ ላይ ተቀምጣለች። በቃ አልፈልግም አልናገርም አልኩሽ እኮ ሂጂ። አንቺ ሁልጊዜ ለእኔ ሲሆን ጊዜ የለሽም አይደል እማዬ? ሂጂ በቃ። ሰላም ለምን የተፈጠረውን ነገር አትነግሪኝም? ከምንጨቃጨቅ ይልቅ እባክሽን ንገሪኝና ወደ ስራ ልሂድ። አባትሽ ሰሞኑን ሂጄ ጠይቄ ወይም አይቼው አላውቅም ስራ ቦታ፣ እሱን ትንሽ ለማየት ነው የሚሄደው እና የተፈጠረውን ንገሪኝና ከዛ እሄዳለሁ። አይ እኔም እማዬ ሀናን ለምን እዚህ ቤት እንደከለከልሻትና ደሞስ ለምን እንደማትመጣ እንደነገርሻት ነው ለማወቅ የፈለግኩት። አስበሽዋል? እኔ አለችኝ የምላት በዚህ ሰዓት ሀና ናት። እህቴም ጓደኛዬም እሷ ብቻ ናት። በሌላው ቀርቶ እንኳን አይደለም ከቤት ልትመጣና ኮሌጅ እንኳን ስታየኝ እየራቀችኝ ነው። ቆይ ምን አድርጊ ብለሻት ነው? ለምንድን ነው የከለከልሻት? እና ታዲያ ብትርቅሽስ ምን ችግር አለ? በከተማ ውስጥ እሷ ብቻ ናት እንዳ ያለችው። እማዬ እባክሽን ለእኔ በአሁኑ ሰዓት የምታስፈልገኝ እሷ ናት። እህቴም ጓደኛዬም ሁሉ ነገር የእሷ ናት። እባክሽን ለእኔ ስትይ ሀናን እንድትመልሽልኝ እፈልጋለሁ ስትላት ሰላምዬ፣ ወይዘሮ ሜላትም እኔ ሀናን የምጠላት ይመስልሻል? ግን ያው እንደምታየው በእናንተ ምክንያት ነው እንደዚህ ያደረግኩት። ሁላችሁንም እያራራቀች ነው ያለችው። እስኪ ትናንትና የእርግብን ስልክ ስትፈትሽ የነበረው ክላሷ ውስጥ ገብታችሁ እንደዛ ስታደርጉ የነበረው ከኋላ የሀና እጅ የለበትም ብለሽ ታምኛለሽ? አረ በፍጹም እማዬ፣ ምን እያልሽ ነው ያለሽው? ሀናን አታውቂያትምና ነው?
ሀና ይህን ነገር ብታውቅ እንደውም እኛን ትቆጣናለች። በፍጹም የምታውቀው ነገር የለም። እሺ እንደዛ ከሆነ እናንተም ለርግብ ነፃነት ስጧት፣ እኔም ሀናን ደውዬ ነው ይላታለሁ። ስለዚህ በዚህ እንግባባ ወይም ደግሞ በዚህ ቃል ግቢልኝ ስትላት፣ እሺ በቃ እማዬ ይሄ ነገር አንቺን የሚያስከፋሽና የማያስደስትሽ ከሆነ ከአሁን በኋላ ይህን ነገር አቆማለሁ። እሺ በቃ ለምናሴም ነግሬዋለሁ፣ ለአንቺም ደግሜ ነው የምነግርሽ። ስለዚህ እውነታው እውነት እናንተ የምትሉትና እናንተ እያላችሁት ያላችሁት ነገር እውነት ከሆነ ተውት፣ ውሸቱ ይወጣል። ቀስ ብሎ ጊዜውን ጠብቆ ውሸቱ ይወጣል። እርግብም ውሸታም ከሆነች በቃ ጊዜውን ጠብቆ ውሸቱ ይወጣል ብላ በቃ እኔም አባትሽን ላግዝ ልሄድ ነው ብላ ሄዳለች። ሰላምን በጣም ነው ደስ ያላት። ወይዘሮ ሜላት እናቷ በእርጋታ ስላዋራቻት በጣም ደስ ብሏታል። ተምቹ ካጎቱ ጋር ቁጭ ብሎ እያሰበ ያለው ስለ እርግብ ነው። እርግብ ጉንጩን ሁለቱን ጉንጮቹን ሳም አድርገው ስለነበረ እስከ ዛሬ ድረስ በሴት ተስሜ አላቅም እያለ ስለ እሷ ነው የሚያስበው። በነገራችን ላይ ተምቹ እርግብን ወዷታል፣ አፍቅሯታል። ከማርቆስ ጋር ያላት ግንኙነት ምን እንደሚሆን ባላቅም ግን ተምቹ ወዷታል። በቃ አይን አይኗን ነው የሚያያት። እውነትም ሊሰራ የሄደውን ረስቶ ሌላ ስራ እየሰራ ነው። አጎቱን ሴት ስሞህ ያውቃል ወይ? ጉንጭህን ሳም ሳም አድርገው ያውቃል ወይ? እንደገና ደግሞ ሴቶቹ ሲስሙህ ምን አይነት ስሜት ተሰማህ? እያለ አጎቱን ሲጠይቀው ነበር። አጎቱም ጭራሽ እኔ ሌላ ስራ ትሰራለህ ብዬ ብልክህ በሌሎቹ የምፈራው ባንተ ደረሰ። ጉድ እኮ ነው። ጭራሽ ሴት ስሞህ ነበር ትላለህ? አዎ ስሞኝ ያውቃል። ደግሞ ምን አይነት ስሜት ተሰማ ነው የምትለኝ? ጉድ እኮ ነው። በል ዞር በልልኝ ብሎ አጎቱ ትቶት ይሄዳል። እሱም የእርግብ የሳመችውን ጉንጮቹን እየዳሰሰ በፍቅር እልም ብሎ ሀሳብ ውስጥ ገብቷል። በሌላ በኩል ማርቆስ እርግብ ከምትሰራበት ሱቅ ሄዶ እባክሽን እነዛ ልጆች እየተጫወቱብሽ ነው፣ እነሱ ትክክለኛ ልጆች አይደሉም፣ ይህን ነገር ልነግርሽ ነው የመጣሁት ቢላትም እሷ ልትሰማ አልቻለችም። እነሱ ለሌላ ነገር እንደመጡ ወይም ደግሞ ከእሷ መረጃ ሊሰበስቡ እንደሄዱ ወይም እንደሚሄዱ በትክክል ያውቃል። ነገር ግን ከዛ በፊት ደካማ ጎንሽን ተጠቅሜ እጫወትብሻለሁ ብሏት ስለነበረ እሷም አንተ ደካማ ጎኔን ተጠቅመህ ሴትነቴን ነበር አይደል የምትፈልገው፣ ገላዬን እንደምትፈልገው አድርገሃል። ከአንተ ጋር ካደርኩ ጀምሬ ሁሉም ሰው ዝቅ አድርጎ ነው የሚያየኝ። ማንም ሰው ለእኔ አመኔታ የለውም። ስለዚህ ራቀኝ፣ አልፈልግህም፣ ውጣልኝ። አሁን አክስቴ አንተ ጋር ሆኜ ካየችኝ ትገለኛለች፣ ከዚህ ሱቅ ውጣልኝ ብላ አባረዋለች። እሱም ተይ እርግብ ተይ፣ ስለምወድሽና ስለማፈቅርሽ እነዚህ ልጆች ላንቺ ጥሩ አይደለም ልልሽ ፈልጌ ነው ተይ ቢላትም እሷ አባረዋለች። በሌላ በኩል አሴር አሁንም ማርቆስን መንገድ ላይ አግኝቶ እንቅ አድርጎ ይዞ የሆነ ስራ ላሰራ እፈልጋለሁ ቢለው እሱም ኧረ እባክህ እኔም ማላቃችሁ መሰላችሁ እንዴ? ከእርግብ ራቅ ነው የምትለኝ? ከመወዳትና ከማፈቅራት ልጅ በፍጹም ልርቅ አልችልም፣ እናንተን አሳያችኋለሁ ሲለው ማን ገዳይና ማን ሟች እንደሚሆን ወደፊት የምናየው ይሆናል ብሎ ከአሴር ጋር ተጣልተው ሂዷል። አሴርም በቀደም አንቀ አንገቴን ስትይዘኝ እኔ ፈርቼ መሰለክ? እኔ ላንተ ጉልበት አላጣልህም፣ በና እንሞካከር እያለው እያለ እሺ ወንድ ልጅ ወይ ይሞታል ወይ ይገላል እያለ ማርቆስ ከዛ ለመደባደብ የተዘጋጀ መስሎ እየሮጠ ይሄዳል። አሴርም በጣም ይገርማል ደግሞ ከዚህ ከተምቹ የባሰ ፈሪ ነው እንዴ ጉድ እኮ ነው እያለ በሀሳብ እየሳቀ ነበር። ሰራተኛዋ ድንብላል ሽንኩርት እየከተፈች እያለ ግራ ተጋብታለች። እኔ ይህን ጭንቀትና ይህን ሀሳብ ተሸክሜ መቀመጥ የለብኝም፣ በቃ እኔ መናገር አለብኝ። ደግሞ ያቺ የትዬ ጓደኛ ከሰማችና ሁሉን ነገር ካወቀች ትገለኛለች። ምንድን ነው ማድረግ ያለብኝ? እሺ ምን ማድረግ በቃ ትግደለኛ። እኔ ይህን ነገር ተሸክሜ ወይም ይህን እውነታ ተሸክሜ ከምቀመጥ እሷ ትግደለኝ እንዴ በቃ ረጋ ያለችው እትዬ ናት፣ ለእትዬ እነግራታለሁ ብላ ወይዘሮ ሜላት ወደምትሰራበት ወደ ሳሎን ሄዳለች። እትዬ እዚህ ነዎት እንዴ? አዎ እዚህ ነኝ። አይ የሆነ ነገር ላማክሮት ፈልጌ ነበር። ደግሞ ምን ፈለግሽ? አንቺን መጣሽ? የዚህ ቤት ጉዳይ አልቅ። ያው እንደምታይኝ ስራ ነኝ። እትዬ 5 ደቂቃ ብቻ ነው የምወስድብሽ እባክሽን ስትላት እሺ ተቀመጭ ብላ ምን ነበር የምትነግሪኝ ስትላት ወይዘሮ ሜላት ያቺ ጓደኛሽ ማን ነበረ ስሟ? ማ ባዩሽ? አዎ ባዩሽ። የዛ ጊዜ ታስታውሽ ከሆነ እኔና ሰላምዬ የተጋጨን ጊዜ ማለት የጋሼ ቤት ያላደሩ ጊዜ የዛ ጊዜ እዚህ ሳሎን ተቀምጣ ነበር። ከዛ ወደ መኝታ ከላሳችሁ ሄደች ብላ ሌላውን ወሬ ስትጀምር ሰላምዬ መጣች። ሰላምዬ መጥታ በጣም ደስ እንዳላትና በእናቷ በጣም እንደኮራችባት እቅፍ አድርጋ ስማ ትነግራታለች። ምን ነው ለምንድን ነው እንደዚህ የምትሆኚው ልጄ ሰላምዬ? እንደማይ በፍጹም ያደረግሽውን ነገር አላመንኩኝም። ሰላምዬን እኮ መለስሽልኝ። እኔ እንደዛ የምታደርግ አልመሰለኝም ነበረ በፍጹም ስትላት፣ እንዲህ ወሬኛ አሁን ከድንብላል ጋር ወሬ እያወራን ነው፣ ተይም በቃ እሺ ድንብላል፣ ከዛስ? አይ በቃ ትዬ ተይው። አሁን አለሜን በጣም ደስተኛ ስለሆነች እሷም ላንቺ የምታዋራሽ ነገር ስላለ በቃ ሌላ ጊዜ እነግርሻለሁ ትላታለች። ሰላምዬም አይ አንቺ የልብ አውቃ እኮ ነሽ፣ በጣም እኮ ከሚገባው በላይ ምርጥና ጥሩ ልጅ ነሽ። ደግሞ አለምዬ ነው እንደምታያት ስትላት ወይዘሮ ሜላት አዎ እማዬ እኔን አለምዬ፣ ምናሴን ደግሞ ግርማዬ፣ ሀኒቹን ትርንጎ ነው የምትለን ስትላት ወይ ጉድ አንቺስ ስም ማውጣት ራሱ ትችይበታለሽ። እሺ እርግብንስ ምን አልሻት ታዲያ ስትላት ሰላም አፈፍ አደረገችና አይ እማዬ ደግሞ እርግብ ምን ስም ያስፈልጋታል? ይልቁንስ ድንብላልዬ ሂጅና የቡና እቃ አቀራርቢልኝ አሁን ለማየኔ ቡና ፈላላታለሁ እያለች በደስታ ብሽብሽ ብላለች። ቀጣዩን እንግዲህ ክፍል 90 ማለት ክፍል 81 ዛሬ የምናየው ይሆናል። በያላችሁበት ሰላማችሁ ይብዛልኝ። Bye bye ውዶችዬ፣ like ማድረጋችሁን አትርሱ።